የሰላም ንግግሩ ሂደት ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ ገለጹ። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባረጉት ቃለ ምልልስ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ በግራና በቀኝ ብዙ ጣልቃ ገብነት መኖሩን የገለጹ ጠቅላይ ሚኒስትሩ ኢትዮጵያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀምርም ጦርነቱ አሁንም እንደቀጠለ ነው። በድጋሜ ነሐሴ ወር አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችሎ የነበረ ቢሆንም የኢትዮጵያ መንግስት ጥምር ጦር መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምን እና ሌሎች ቁልፍ የትግራይ ከተሞችን መቆጣጠሩ መቻሉን ማስታወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገሩ ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችና የፌዴራል መሰረተ ልማቶች መቆጣጠር አስፈላጊ ነው ሲሉ መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካች ሆኗል። በሌላ በኩል የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራቀቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁሙም የአሜሪካ የውጭ ጉዳይ ሚኒስትር ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ኢትዮጵያ መንግስትና የህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለው ርቀት ማጥበብ የሚቀጥሉበት እንደሚሆንም ተስፋ አደርጋለሁ ብሏል። የሰላም ንግግሩ እስከ ሮብ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመላከተ እንደሆነ በጋዜጠኞቹ የጠየቁት ፕራይስ ሁለቱ ወገኖች የተራቀቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብሏል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችልም ጠቁሟል። የደቡብ አፍሪካ ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለው ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመላክተዋል። ፕራይስ በትናንትናው ዕለት ጋዜጣዊ መግለጫ በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉትም አስረድቷል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎች ደህንነት ለመጠበቅ ተጨማሪ እርምጃዎችን መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋነኛ ዓላማዎች ናቸው ብሏል። በሌላ መረጃችን ሰሜን ኮሪያ አሜሪካ ትንኮሳዋን የማታቆም ከሆነ የኃይል እርምጃ ለመውሰድ እንደምትገደድ አስጠነቀቀች። አሜሪካና ደቡብ ኮሪያ ግዴለሽነት የጎደለው ወታደራዊ እንቅስቃሴያቸውን መጀመራቸውን ሰሜን ኮሪያ የገለጸ ሲሆን ሁለቱ አጋሮች ግዙፍ የጋራ ወታደራዊ ልምምድ ከጀመሩ በኋላ አሜሪካንና ደቡብ ኮሪያን አውግዛለች። ሰሜን ኮሪያ የአየር ልምምዱ ላይ ለሚደረገው የኒኩሌር ጥቃት መዘጋጀቷን በመግለጽ ራሷን ለመከላከል ሁሉንም አስፈላጊ እርምጃዎችን እንደምትወስድ ቃል ገብታለች። በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና አገልግሎት ባወጣው መግለጫ ስማቸው ያልተገለጸ የውጭ ጉዳይ ሚኒስትር ቃል አቀባይ የጋራ ልምምዱ የኮሪያ ዴሞክራሲያዊ ሪፐብሊክ ስትራቴጂካዊ ኢላማዎችን የመምታት መሰረታዊ ዓላማ ያለው የጥቃት አይነት ነው በማለት ገልጸውታል። ባለስልጣኑ በዓለማችን የትም ቦታ ላይ እንደ ዩናይትድ ስቴትስና ተከታዮቿ የጋራ ወታደራዊ ልምምድ በቆይታ፣ በመጠን፣ በይዘትና በመጠን የጠነከረ ባህሪ ያለው ወታደራዊ ልምምድ አናገኝም ብለዋል። በሚያዝያ፣ ነሐሴ፣ መስከረምና ጥቅምት ወር ከተደረጉት የጋራ ልምምዶች በኋላ የዛሬው የአየር ላይ ልምምዶች በታሪክ ውስጥ ከመቼውም ጊዜ በላይ ትልቁ እንደሆነም ተገልጿል። የአሜሪካና ደቡብ ኮሪያ የጦር ልምምዶች የጥንቃቄ ማዕከል የሚል ስያሜ የተሰጠው ሲሆን ሁለቱ ሀገራት በመቶዎች የሚቆጠሩ የጦር አውሮፕላኖችን እንደሚያሰማሩ እና ልምምዱ እስከ መጪው ዓርብ እንደሚቆይም ተገልጿል። በዚህም ልምምድ ወደ 1600 የሚጠጉ የአውሮፕላን ልምምድ አይነቶች እንደተዘጋጁ የተገለጸ ሲሆን ይህም በዚህ ዓመታዊ ዝግጅት ከመቼውም ጊዜ በላይ ከፍተኛ ቁጥር ያለው ነው ሲል የአሜሪካ አየር ኃይል ገልጾ አብራሪዎቹ የጦርነት ጊዜ አቅማቸውን እንደሚያሳድጉ እንደሚረዳቸውም ተናግሯል። የሰሜን ኮሪያ ቃል አቀባይ እንደተናገሩት ልምምዱ የአሜሪካና ደቡብ ኮሪያ እንዲጠበቀው ወታደራዊ እርምጃ መከላከያ መሆኑን በመካድ እኛን ለመቃወም ወታደራዊ እርምጃን እንድንወስድና ኃላፊነታችንን እንድንቀይር ለማስገደድ የታቀደ የሴራ አካል መሆኑን ገልጿል። የሀገሪቱን ሉዓላዊነት፣ የሕዝባችንን ደህንነትና የግዛታችንን አንድነት ከውጭ ወታደራዊ ስጋቶች ለመጠበቅ ሁሉንም አስፈላጊ እርምጃዎችን ለመውሰድ ዝግጁ ነን ያሉት ባለስልጣኑ ዋሽንግተን እርምጃ ለመውሰድ ከሞከረች እኩል ዋጋ ትከፍላለች ብሏል። በአሜሪካ ፕሬዚዳንት ዶናልድ ትራምፕና በደቡብ ኮሪያው ፕሬዚዳንት ሙን ጄኢን ከበርካታ የዲፕሎማሲ ስራዎችና ለዓመታት ከዘለቀው አንጻራዊ ጸጥታ በኋላ ፒዮንግያንግ እንደ አውሮፓውያን አቆጣጠር በ2022 ሪከርድ የሆነ የሚሳይል ሙከራ አድርጋለች። በጥቅምት ወር ፒዮንግያንግ ለደቡብ ኮሪያ ልምዶች ምላሽ ሰጥታ ሁለቱ ነገሮች ወደሚለየው የባህር ማቆያ ቀጠና በመተኮስ ለሴኡል ከባድ ማስጠንቀቂያም ብላለች። ሰሜንና ደቡብ ባለፈው ሳምንት በሁለቱ ባላንጣዎች መካከል በባህር ድንበራቸው ላይ የተከሰተውን ክስተት ተከትሎ የማስጠንቀቂያ ተኩስም ተለዋውጦ ነበር። የሰሜን ኮሪያ የኒኩለር ኃይሎች በቅርቡ በድብቅ ሲሰራ ቆይቶ የታክቲካል ጦር መሳሪያዎች ጭኖ በተሳካ ሁኔታ ማጠናቀቁን ተከትሎ ሰሜን ኮሪያዎች ከ2017 ጀምሮ የመጀመሪያውን የኒኩለር ሙከራ ሊያደርጉ እንደሚችሉ የአሜሪካና የደቡብ ኮሪያ ባለስልጣናት ስጋታቸው እየጨመረ መጥቷል። ከቅርብ ሳምንታት ወዲህ ሰሜን ኮሪያም የባለስቲክ ሚሳይል ያካተተ ተከታታይ ጦር መሳሪያዎች ሙከራዎችን አድርጋ ነበረ። ይህም በመጪው የኒኩለር ሙከራ ላይ ስጋት እንዲፈጥርም አድርጓል። በስተመጨረሻም አሜሪካ የቻይናና ሩሲያ ስትራቴጂካዊ አጋር መሆን እጅጉን እንደሚያስጨንቃት ይነገራል። አሜሪካ ቻይናን ለመቆጣጠርና ለማፈን መሞከሯን ማቆምና በሀገራቱ ግንኙነት ላይ እንቅፋት ከመፍጠር መቆጠብ አለባት ሲሉ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ተናገሩ። ዋሽንግተን በቻይና ላይ የጫነችው የኤክስፖርት ቁጥጥሮች ሕጋዊ መብቶቿን በእጅጉ እንደሚጎዳና መስተካከል አለበትም ብለዋል የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ። ከአሜሪካው አቻቸው አንቶኒ ብሊንከን ጋር በዛሬው ዕለት በስልክ ባደረጉት ንግግር ነው ይህን መልእክት ያስተላለፉትም። ብሊንከን በበኩላቸው ሩሲያ በዩክሬን ላይ የምታደርገውን ጦርነት እንዲሁም በዓለም አቀፍ ደህንነትና ኢኮኖሚ መረጋጋት ላይ ስላሉት ስጋቶች ለቻይናው አቻቸው አንስተው መወያየታቸውም ተዘግቧል። አሜሪካ በሁለቱ ሀገራት መካከል ክፍት የግንኙነት መስመሮች መጠበቅ እንደሚያስፈልግ ደጋግማ ስትገልጽ መቆየቷና ቤጂንግ የሩሲያን ዩክሬን ወታደራዊ ዘመቻ ብትደግፍ አንድምታው ምን ሊሆን እንደሚችል ያላትን ስጋት በቅርቡ መነገሯ አይዘነጋም። አሜሪካ ስጋቷን ብትገልጽም የሩሲያ ስትራቴጂካዊ አጋር የሆነችው እንደሆነች የሚነገርላት ቻይና በምዕራብ ዓለም በሩሲያ ላይ የጣለውን ማዕቀብ መተቸቷን ቀጥላለች። በሩሲያ ላይ ጫና ለመፍጠር በጸጥታው ምክር ቤት በኩል የሚንጸባረቁ የውሳኔ ሀሳቦችንም ድምፀ ተአቅቦ ስታደርግም ቆይታለች። ይህን የቻይና አካሄድ ስጋት የፈጠረባቸው የሚመስሉት ብሊንከን የአሜሪካ ቻይናን ግንኙነት በኃላፊነት መምራት እንዳለባቸው ለቻይናቸው አቻቸው ተናግሯል። ፕሬዚዳንት ጆ ባይደን ፕሬዚዳንት ዢ ለሶስተኛው የቻይና መሪ ሆነው መመረጣቸውን ተከትሎ ዋሽንግተን ከቤጂንግ ጋር ያሏትን የግንኙነት መስመሮች ክፍት ማድረግ አስፈላጊ መሆኑን አጽንኦት ሰጥተው ተናግሯል። የቻይናው ፕሬዚዳንት ዢ በበኩላቸው ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ፍቃደኛ ናት ሲሉ መናገራቸው የቻይና መገናኛ ቴሌቪዥን ዘግቧል። ፕሬዚዳንቱ ከቀናት በፊት በአሜሪካ ቻይና ግንኙነት ዙሪያ ትኩረት የሚያደርገው የጋራ ብሔራዊ ኮሚቴ ስብሰባ ላይ እንደተናገሩት ከሆነ ሁለቱም ሀያላን ሀገራት ግንኙነታቸውን ትብብር ለማጠናከር ለዓለምና መረጋጋት ትልቅ ሚና መጫወት አለባቸው ብለዋል።